የኦሮሞ ነጻነት ሰራዊት እያለ ራሱን የሚጠራው ወይንም መንግስት ኦነግ ሸኔ እያለ የሚጠራው ቡድን ከህወሓት ጋራ ጥምረት ፈጥሯል።
በ12ኛና በ13ኛ ክፍለ ዘመን ንጉስ ላሊበላ የሚባሉ ኢትዮጵያዊ ገዢ ነበሩ። 40 ዓመት ነው የነገሱት። 40ውንም ዓመት ግብጾችን አስገብረዋል። በአባይ እያስፈራራ።
ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ እርስዎ እንደምን ይመለከቱታል?
ታሪክን አለማንበብ፣ ታሪክን አለመረዳት ወይም አንብቦ ተረድቶ አለመቀበል ካልሆነ በቀር የኦሮሞ ሕዝብ ገዢ ነበር። የኦሮሞ ሕዝብ ጨቋኝ ነበር። የኦሮሞ ሕዝብ ተገዢ ነበር።
በሚገባው በቁጥሩ ልክ የስልጣን አልተጋራም የሚል ኩርፊያ እንደነበረ ይታወቃል።
አማርኛ እየቻልክ እንዴት በአማርኛ መግዛት መሸጥ ትከለከላለህ አንተ? እነዚህ ሰዎች ምንድን ናቸው ብለህ ስትጠይቅ የለም። በአሁኑ ጊዜ ወይ ፖለቲከኞች አይደሉም፣ ወይ ፖለቲካ አይገባቸውም፣ ወይ የማይገባቸው ናቸው።
የብልጽግና ካድሬዎች ናቸው የኑሮ ውድነት እንዲወደድ እያደረገ ያለው።
በ40 ዓመትም በትጥቅ ትግል የኦሮሞ ነጻነት ግንባር የኦሮሞን ጥያቄ አልመለሰም። ዛሬም አይመልስም፣ ወደፊትም አይመልስም። በትጥቅ ትግል ደግሞ የህዝብን ጥያቄ የሚመልስ ቡድን ተመልሶ አምባገነን ነው የሚሆነው። ከ TPLF አይተናል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን የኛ ነገርን ይዤላችሁ ቀርቤያለሁ። ሳምንት ጀምረን ያላጠናቀቅናቸው ውይይቶች ነበሩ። አሁን ወደ ሁለተኛው ክፍልና ወደ መጨረሻው ክፍል የምናልፍ ይሆናል። እጅግ በጣም አመሰግናለሁ አቶ ወንድሙ።
እኔም በጣም አመሰግናለሁ። አሁን ድንገት ፈጣሪ ፈቅዶ ኢህአዴግ ሲሰበር፣ አሜሪካ ስትከስር፣ አብይ ጥፍር የነቀልክ፣ ሰው የገደልክ፣ ሀብት የዘረፍክ አልፈልጋችሁም አለ። ነጋዴው ህብረተሰብ አላመነ። ይሄ የፖለቲካ ውሳኔ ነው። አብይ አቅም ካገኘ፣ ሁኔታው ከተመቻቸለት አሳዶ ይነጥቀናል የሚል ፍራቻ ስላለ ጌታዬ፣ በእያንዳንዱ ከተማ ዛሬ አበዳሪ፣ በእያንዳንዱ ከተማ ዛሬ ቅብርር ያለ ሆቴል፣ በእያንዳንዱ ከተማ ዛሬ ቅብርር ያለ ባለጸጋ የጁንታዎቹ ተላላኪ ተጠቃሚዎች የነበሩ ናቸው። ስለዚህ ጁንታ አንድ ለአምስት ጠርንፋ ጠርንፋ በመላ ኢትዮጵያ 100 ሚሊዮን ህዝብ አስራ ጨርሳለች። ከዛ ውስጥ ከኔ ወረዳ በጁንታ የታሰሩ ምስኪን ከኔ ጋር የነበሩ የኦፌኮ ልጆች አሉ። ለካ እነሱ ሁለት ነገር ነው የሚሰሩት። ከኔ ጋር ይሰራሉ፣ ከጁንቶችም ጋር ይሰራሉ። አንድ ጁንታ ስትመታ መዓት መሳሪያ ተገኝቶበት ዘብጥያ ነው አለ። በየወረዳው ይሄ አለ። አሁን የኑሮ ውድነትን እያሽከረከረ ያለው የጁንታዎቹ በብልጽግና ስም ለብልጽግና ብር እየሰጡ ምን እያደረጉ እንዲህ ጭራ እየቆሉ ያሉት ትልቁና ትንሹ ነጋዴ ነው። አብይ መውደቅ አለበት። ይህ መንግስት መውደቅ አለበት። አብይ እንደ ግለሰብ አብይ መታገልም መውደድም መጥላትም ሌላ ጉዳይ ነው። አስተሳሰቡ ግን የሚወድቅ አስተሳሰብ አይደለም። ሰው ሰውን መደገፍ መውደድ መጥላት አለበት አስተሳሰቡ ነው። የአብይ ሀሳብ ይደገፋል በዚህ ምክንያት። አዎ የዚህ ፓርቲ ሀሳብ ይነቀፋል። ለምሳሌ አሁን ትነጎች ምን አጡ? እነ አርከበ ዕቁባይ እኮ ዘንጦ ነው አሉት። እነ ሳሞራ የኑስ እኮ ዘንጦ ነው አሉ። ሸበላ ሆኖ ወጣት ነው። ትነጎች ናቸው። የትህነግ ደጋፊዎች ናቸው። የትህነግ ባለስልጣን ናቸው። ማን ነካቸው? ስለዚህ የኑሮ ውድነቱን አሁን ገበሬ ውስጥ የትህነግ ደላሎች እንደሚያሰሩትና ብልጽግና ውስጥ ራሱ ብልጽግና ማለት ብልግና አይደለም። ስሙ መልካም ነው፣ እግዚአብሔር ይቅናው። ተግባሩም እስካሁን ጥሩ ነው። እኔ እስካየሁት እንደ ማንኛውም መንግስት ችግሮች ባይጠፉ የኑሮ ውድነቱን የሚያባብሰው ግን እያባባሰ ያለው የአብይ መንግስት አይደለም። እውነተኛ ብልጽግናዎች አይደሉም። ብልጽግና ውስጥ ተጠቅጥቆ ያሉ ብልግና የለመዱ ሳትታዩ ስረቁ ተብሎ መመሪያ የተሰጣቸውና ይሄ የተዋሃዳቸው ካልታየው መስረቅ አለብኝ። አብይ ደግሞ በግልጽም በስውርም መስረቅ ነውር ነው አለ። ስለዚህ አሁን የኑሮ ውድነቱ የሽንኩርቱ፣ የድንቹ፣ የጨው ዛሬ ስንት ነው ያለችኝ ባለቤቴ አልናገርም ለእነሱ ቅስቀሳ በጣም የሚያስደነግጥ። ይሄን የሚሰራው ማን ነው? አዲስ አበባ ማን ነው ኢኮኖሚን የሚዘውረው? መርካቶ የመሸገው፣ ቦሌ የመሸገው፣ ንፋስ ስልክ የመሸገው፣ አዲስ አበባ፣ አምቦስ፣ አዳማስ፣ ባህር ዳርስ፣ አዋሳስ፣ እነዚህ ከተሞች በሙሉ ኢኮኖሚ በማን እጅ ነው ብትል በጁንታ ደጋፊዎች እጅ ነው። እነዚህ ሰዎች ብልጽግና አንድ ካድሬ ያለ አማራ ክልል ደሴ አካባቢ ፓርላማ አብረን የነበር ነው ወዳጅ ነው። በ3 ወር በ4 ወር ይመጣል። አሁንም መጥቶ ነበር። የብልጽግና አባልነትን እስከ 2014 ደብተር አባልነት ከፍሏል። ኢህአዴግ የነበረ ነው። ለምንድን ነው ሳይደርስ የምትከፍለው? ወደዋለሁ አለ። ግን በጣም የመጨረሻ በኢህአዴግም ጊዜ ኢህአዴግ ያልሆነ አሁንም ብልጽግና ሆኖ ብልጽግና ያልሆነ ግን ለመለማመጥ ገብቷል። አስቀድሞ ይከፍላል። አሁን የኑሮ ውድነቱ ሊረግብ የሚችለው መንግስት ቆርጦ መለስ አንድ ጊዜ በጥርስም በጥፍርም ተንኮል የሚሰሩትን ነጋዴዎች አንለቅም እንዳለው ሳይሆን አብይና መንግስታቸው ደግሞ በጥርስና በጥፍር ሳይሆን በህግና በህግ መመንጠር አለበት። በህግና በህግ ይሄን ደግሞ ለህዝብ ማስገንዘብ አለበት። አብይ ብለቅ፣ የአብይ መንግስት ብለቅ፣ ይሄን የኑሮ ውድነት ጁንታዎች እስካሉ፣ የጁንታ ተላላኪ ነጋዴ እስካለ የኑሮ ውድነቱ አይወርድም። የኑሮ ውድነቱ እንዲቀንስ ህዝቡ ባለ በሌለ መረጃ በየከተማ፣ በየገጠሩ፣ በየመንደሩ የኑሮ ውድነት በተለይ የብልጽግና አባል ነን ያሉ ነጋዴዎች፣ ብድር ሰጪዎች፣ ቢራ አከፋፋዮች፣ ድንች አከፋፋይ፣ ገንዘብ የሚሰጠው እኮ ነጋዴ አንድ ቦታ ይቀመጥና እኮ ሁሉም 10 ሺህ 20 ሺህ እየወሰደ ጉልቱ ሙሉ ቀን እኮ አንድ ባለሀብቱ እዚህ ይቀመጣል። ይመጣሉ እንትኖቹ 10,000 ትወስዳለህ፣ 20,000 ትወስዳለህ። ሙሉ ቀን ስትበር ስታገላብጥ ትውልና ማታ ዋናውን መልሰህ ትርፉን ይዘህ ትገባለህ። የዚህ ሰውዬ ይሄ በየከተማው አለ፣ በየገጠሩ አለ፣ ከወደመችና ከተዘገባት ትግራይ በቀር። ስለዚህ የኑሮ ውድነቱ ምንጩ የትህነጎች ሴል ነው። የትህነጎች 1 ለ5 ጥርነፋ ነው። ብልጽግና 50% አሁንም ገና አልጸደም። ሊጸዳም በአጭር ጊዜ አይችልም አውቃለሁ። 5 ዓመት 10 ዓመት ይፈጃል። ነገር ግን መጀመር አለበት። ምንጠራው ስትመነጥር ግን መለስ እንዳለው በጥፍርም በጥርስም በግርፍም አይደለም፣ በህግ። ምክንያቱም የተሻለ መንግስት መሆን ስላለበት። ስለዚህ የኑሮ ውድነቱ እኔ ይሄ መንግስት ቢለቅ የኑሮ ውድነቱ አይለቅም። የኑሮ ውድነቱ እንዲቀንስ ምን መደረግ አለበት? የከተማው የየመንገዱ የጁንታ ደጋፊ ነጋዴዎች ላይ ህዝቡ ባውዛውን ማብራት አለበት።
እሺ፣ አመሰግናለሁ ጋሽ ወንድሙ። አሁን ያሉትን ነገር ምናልባት እዚህ ከብልጽግናው ጋር የሚገናኘው ከኑሮ ውድነት ጋር እኔ ምናልባት እንደገባኝ ከሆነ መንግስት እረፍት ቢያገኝ ፋታ ቢያገኝ ወደ ራሱ ተመልሶ የሚያጸዳቸው በጣም በርካታ የብልጽግና አመራሮችም ሊኖሩ ስለሚችሉ ሌባ እያዩ ዝም ማለት ዝንባሌ፣ የጥቅም ተጋሪ የሆኑትን እያዩ ዝም ማለት ዝንባሌ፣ ቁጥጥር አለማድረግ በስፋት ይታያል የሚልም ነገር ያካተተ ይመስለኛል።
ትክክል።
መልካም፣ እስቲ ይሄኛውን ነገር እንዳለ እናንሳውና ቅድም አንድ ያነሱልኝ ነገር አለ። የሚመጣውም በ2014 ዓመተ ምህረት ወደ ፓርላማ የሚገባው እንግዲህ ከእርሶ ጋር ቅርበት ያላቸው የብልጽግና ሰዎች ጁንታ ስለምን ይባላል? ጁንታ
ተቃወሙ፣ አልተደሰቱበትም።
አሁን እንደው ቋንቋ የጁንታ የሚለውን መጠሪያ ሳይሆን እንዴት ይወገዛል የሚለውን ነው። ማለት እንግዲህ እንዴት ይወገዛል ማዕቀፍ አለው አይደለ? ለምሳሌ በዚህ 3 ዓመት ውስጥ የተደረጉ ነገሮችን ተመልክቶ ሚዛን ላይ ሲያስቀምጥ ሊወገዝ አይገባም የሚል ዝንባሌ ያለው ሰው ወደ ቀጣዩ የኢትዮጵያ ፓርላማ የሚገባ ከሆነ የሀገርስ ቀጣይ ዕጣ ፋንታ ምንድን ነው የሚሆነው? ምናልባት ማገናኘት የምንችል ከሆነ ለምሳሌ አሁን አማራ ክልል ውስጥ በዚህ በሰሜን ላይ ካለው ውጊያ ጋር ተያይዞ የቀድሞ ብአዴን ያሁን የአማራ ብልጽግና አመራር የደህንነት ሰዎች ወዘተ ሆነው ሚስጥር ወታደራዊ ሚስጥር የሚያቀብሉ እንደዚህ አይነት ሰዎች አሉና እነዚህ አይነት ሰዎች በትልቅ ደረጃ ደግሞ ወደ ፓርላማ እየመጡ ነው እያሉኝ ያሉ። ምንድን ነው እንደዚህ አይነት ነገር?
ይህ በጣም ፈታኝ ነው። ቶሎ በአንድና ሁለት ዓመት አይጸዳም። አሁን ምንድነው ቀጣዩ ፓርላማና ቀጣዩ የየክልል ምክር ቤቶች አንደኛ ይሄ ችግር መኖሩን ማወቅ ነው ትልቁ ቁልፍ። አንድ በሽታው አይነቱ ከታወቀ 50% ተፈውሷል ይባላል። ይሄን እኔ ብቻ አይደለም ብልጽግናዎቹም ጠንቅቆ ያውቃሉ። በእያንዳንዱ ቢሮ የተሰበሰበው የኢህአዴግ አባሎች የጁንታውንና የአሁኑን የመንግስትና የደብረ ጽዮንን መንግስት ነው የሚደግፉት። እኔ ጠበቃ ነኝ። ሁልጊዜ ከህዝብ ጋር ነው የምሄደው። የጥብቅና ፍቃድ ለማሳደስ አንድ ወረዳ ገቢዎች ሰብሳቢ ሄጄ 5 ወጣቶች አሉ። ፋይሉ ተደርድሯል።
የአንድም ጠበቃ ፋይል የላቸው። በየዓመቱ እዛ ነው እንገብረው። አንተ ገብሬ ስትወጣ እዛ ይወረውራል። በአልፋቤት አይቀመጥም፣ በምን አይቀመጥም። ምንድን ነው ይህን ላነሳ የፈለግኩት? ደስተኞች አይደሉም። አሁን ባለው እንትን መንግስት ስራ እንዳጡ ብሎ ያስቀመጣቸው ዝም ብሎ ነው የሚቀመጠው። አንተ ባለ ጉዳይ ቆመ እያናገርክ ስልክ አንስቶ ስልክ ታወራለች። 5 ደቂቃ እኮ አይደለም 20 ደቂቃ። እንደኔ አይነቱ ሽማግሌ ኧረ እባክሽን ኧረ እባክህን አናግረኝ ስትል እረፍ እንጂ ታስገድደኛለህ፣ ስልኩን ይዞ ይሄዳል። ይሄ በየመስሪያ ቤቱ የተጠቀጠቀው የዚህ ሪፎርም ጸር ነው፣ በብዛት አለው። ነገር ግን ፓርላማው የየክልል ምክር ቤቶቹ፣ የየወረዳ ምክር ቤቶቹ፣ የየከተማ ምክር ቤቶቹ እንደዚህ አይነት ያው ገበቴ እንደ ገበቴ ውሃ የሚዋልሉትን በደንብ ማወቅና ሙሉ በሙሉ ማጽዳት አይቻልም። Jamming ማድረግ ነው፣ ቁጥጥር ማድረግ ነው። ካልሆነም ከባሰባቸውም culling የሚሉት ነገር አለ። ፓርላማ የገባ ጨፌ የገባ እንደገና ህዝቡ ይመልሰዋል የባሰበት ካለ። ስለዚህ በእንደዚህ አይነት ካልሆነ በቀር ሙሉ በሙሉ ማስወገድ በጣም ከባድ ነው። ግን መታወቁ ራሱ አሁንም እንደሚሰማው ከፕሬዝዳንት ሽመልስ አብዲሳም ከአማራ ክልልም ከበርካቶቹ እንደሚሰማው ቀጣዩ የጨፌም የፓርላማንትን ብዙዎቹን ያራግፋል። በተለይ በኦሮሚያ ውስጥ አሁን ሽመልስ እንደሚለው ሽመልስ አመራሮቹ እንደሚሉት በርካታዎቹ የሸኔ ደጋፊዎች ወይም ደግሞ የትህነግ ተላላኪዎች even በስራ አስፈጻሚዎች እንዳለ ነው ምልክቶች የሚታዩ። ስለዚህ ይሄ ምንድን ነው? ይሄን ማወቁ እኔም አሁን የምናገረው ለዚህ ነው። ይሄን ማወቁ ለቀጣዩ የክልልም ሆነ የፌዴራል መንግስት 50% ችግሩን ለመፍታት ዝግጅት ያደርጋል።
እሺ፣ አመሰግናለሁ። እንግዲህ የእውነት ምርኩዝ በሚለው መጽሐፍ ላይ በነገራችን ላይ ከመጽሐፎት ላይ አንዳንድ ያነሳናቸው ሀሳቦች አሉ። መጽሐፉን አልጠቀስንም እንጂ መጽሐፎት ላይ የተመሰገኑ ስማቸው የተጠራ ሰዎች አሉ። ለምሳሌ ፕሮፌሰር መረራና ፕሮፌሰር መስፍንን በጋራ የተቀመጡበት ነገር አለ። ፕሮፌሰር አስራት ወልደየስ የተነሱበት ነገር አለ። ቴዲ አፍሮና ቴዎድሮስ ካሳሁን እንዲሁም ደግሞ ሃጫሉ ሁንዴሳ ሁለቱም የተነሱበት አለ። ምንን አስመልክቶ ነው እነዚህን ሰዎች አሁን ምናልባት በቀኝና በግራ አይነት የሚመስሉ ሰዎች ናቸውና እዚህ ውስጥ ያሰፈሩት ያመሰገኑበት አንዳንዱን ምክንያቱ ምንድን ነው? እናንሳስ።
በጣም ጥሩ ጥያቄ ነው። የፕሮፌሰር መራራ ጠበቃ ነበርኩ። ዛሬን አድርገውና ልደታ 19ኛ ወንጀል ችሎት ቀረቡና ችሎቱ ሲታይ ጉዳዩ ካለቀ በኋላ አስተያየት እንዲሰጥ ይፈቀድልኝ ብሎ ተፈቀደላቸው። ሲናገሩ እዚህ ችሎት ላይ ጀነራል ታደሰ እዚህ ችሎት ላይ ብርጋዴር ጀነራል መንግስቱ ንዋይ በግፍ ተከሶ በግፍ የግፍ ፍርድ ተፈጽሞበታል። ብርጋዴር ጀነራል ታደሰ ብሩ በተመሳሳይ በግፍ ተከሶ በግፍ ተፈርዶበታል። የኔም ክስ በግፍ ነው ብሎ ንግግር አድርጎ ሲወጣ በሌላ ጊዜ ለምንድን ነው እነዚህን ሁለቱም ጀነራሎች ያገናኘው ስል ኦሮሞና አማራ በወያኔዎች እንደተጠመዱ እኔም አሁን እንደተጠመድኩ ለመግለጽ ነው የምለዋል። ይሄን ካልኩኝ ፕሮፌሰር መራራ በኦሮሚያ በኦሮሞ ፖለቲካ ታሪክ ውስጥ ከነ ሌንጂሶ ዲገና ከነ ጀነራል ዋቆ ጉቱ ከነ ጀነራል ታደሰ ብሩ ቀጥሎ ይሄ ለውጥ እስከሚመጣ ድረስ ፊት አውራሪ ነበር። እኔም ከአባቴ ኢብሳ ቀጥሎ የምመካበት ሰው ነበር። ግን ተሸውጃለሁ።
እንዴት ማለት?
ለሁላችን የምትሆን ኢትዮጵያ ስለሚሉ ሁልጊዜ ይሄን ስለሚያነሱ እኔ ደግሞ ለሁላችንም ኢትዮጵያ ስለሚፈልግ ይሄ እውነት ነው ብዬ በጣም አምኜ ተከትያቸው ነበር። ይሄኛው ግን ለውጡ ሲመጣ ለሁላችን የምትሆን ኢትዮጵያን ከሚል ዝንባሌ ወይ አውድ ኢትዮጵያ ትቅደም ወደሚል ቡድን፣ ኦሮሞ ትቅደም ወደሚል ቡድን ተጠጉብኝ። በተግባርም በሀሳብም በምኑ ኢትዮጵያዊነት እሴቱንና ስሜቱን ክብሩን ቅቡልናውን 80ዎቹን ብሔረሰቦች የሚገርም ፓርላማ ሆኜ ከዛም ወዲያውም በዞርኩበት ፕሮፌሰር መራራ ጠበቃ ሆኜ ከእስር ቤት ሲወጣ እዚህ መሀል ከተማ ነው የጣሉት ደህንነቶቹ። ተራሩጠን ስናገኝ ቢጃማ እንደለበሱ ወዲህ ሲመጡ ከባድ መኪና የሚነዳው ታክሲ የሚነዳው በሙሉ መኪኖች መራራ ብሎ በጥሩምባ ነው እስከ ቤቱ አስገቡ። ብሔር የለም ምን የለም። ለፕሮፌሰር መራራ ህዝብ የነበረው እውቀት አልነበረም። ለውጡ ሲመጣ እሳቸውም ተደስቶ እሳቸውም ከብሮ ምን ብሎ ይሄ ጽንፈኛ ቡድን ሲቀላቀል ከኢትዮጵያ በኢትዮጵያነትና በኦሮሞ መሀል ሀሳባቸው ስንታታየው ጨርሰውኑ ኢትዮጵያ ለሁላችን የምትለው ኢትዮጵያ ከማለት ለይቶላቸው ኦሮሞ first ከሚል ጋር ገጠሙ። ይሄ ነው ተሸወርኩ የምለው። ሁለተኛ ደግሞ ከኦፌኮ አመራሮች ከለውጥ በኋላ መቀሌ፣ ደብረጽዬ፣ ኦቦ ስብሐት ደጅ ሲሳለሙ ኧረ ፕሮፌሰር እነዚህን ሰዎች ከልክል እላለሁ። የእሳቸው ምክትሎች ናቸው። አልፈቀድኩም፣ አልወደድኩም፣ አልእሺ አይሉኝም ይለኛል። በኦሮምኛ አንድ ተረት አለ፣ በአማርኛ ልናገር። ሁለት በሬ ጠምደህ ስታርስ ሰነፍ በሬ ይተኛል። ገበሬው የተኛውንም በሬ ይገርፋል፣ የቆመውንም ይገርፋል። የተኛው እንዲነሳ ነው፣ የቆመው በሬ እንዲጎትት ነው። የቆመው በሬ ግን ብሞት አይነቃነቅም። የዚህ የተኛው በሬ ደጋፊ ነው። ፕሮፌሰር እንዲህ ነው። ከፓርቲ መሰረዝ ይችሉ ነበር፣ ማስወጣት ይችሉ ነበር፣ በስራ አስፈጻሚ ማስወሰን ይችሉ ነበር። የፓርቲ ከፍተኛ አመራሮች ፌዴራሊስት ከትግራይ ጋር አህዳዊነትና ፌዴራሊስት የሚል ፕሮፓጋንዳ ሲነዙ ነው የተሸወልኳትና ወዲህ ለመምጣት አሁን ፕሮፌሰር መራራ እስከ ለውጡ ድረስ የኦሮሞ ብሔርተኝነት ብቻ ሳይሆን ኢትዮጵያዊ ብሔርነትን፣ ኢትዮጵያዊ ማንነትን፣ የኦሮሞ ባህል፣ ቋንቋ፣ ስነ ልቦና፣ ባህሉ፣ ታሪኩ፣ ገዳው፣ ጫሌው፣ ቦኩ፣ መልካው፣ ቱሉ እንዲከበር ታግሏል። ይሄ ትግሉ የሚገርም ነገር የትኛውንም ኢትዮጵያዊ የሚጠቀልል ነበረ። ፕሮፌሰር መስፍን የኢትዮጵያ ጠበቃ ነው። የትግራይ ጠበቃ ነው። የኤርትራውያን ጠበቃ ነው። የየትኛውም ጠበቃ ነው። እንደ ሰው የአፍ ወለምታ አስቀያሚ ቃላቶች ሊወጣቸው ይችላል። ነገር ግን ከአብይ በቀር አንድንም የኢትዮጵያ መንግስት ያልደገፈ ብቻውን የቆመ አርበኛ ሰው ነው። እነዚህ ሰዎች በአምላኪዎቹ መስፍንን የሚያመልኩ አሉ። ፕሮፌሰር መስፍንን፣ ፕሮፌሰር መራራን የሚያመልኩ አሉ። እኔ የማመልከው እግዚአብሔር እና ኢትዮጵያን ብቻ በመሆኑ ፕሮፌሰር መስፍንም ዋጋ አለ፣ ፕሮፌሰር መራራም ተገቢ ዋጋ አለ ብዬ ነው ያመሰገንኩ። አንድ ቴዲ አፍሮ መልእክተኛውና ድንቁ ጥበበኛ ሀጫሉ ሁንዴሳ ደግሞ ያነሳሁት ሁለቱም የሚገርም የአንድ ዘመን ድንቅ ፍጥረቶች ናቸው። ቴዲ አፍሮ አንደበተ ርቱዕ፣ ጨዋ፣ ኢትዮጵያዊነትን የኢትዮጵያ ሰንደቅ ዓላማ ጨረቃ ላይ ከወጡ ጨረቃ ባንዲራዎች አንዱ ነው አይደል? ኢትዮጵያ ባንዲራ ጨረቃ ላይ ከወጡ ታላላቅ ሀገሮች አንዱ ነው። ኢትዮጵያን ጨረቃ ላይ ለማውጣት የታገለና ያወጣም ነው። ስለነ ቴዲ፣ ስለነ ኃይሌ ገብረስላሴ፣ ስለነ ቀነኒሳ በቀለ የዘፈነው ዘፈን ጥቁሩ ሰው እውን አባይ ላይ ቸበለው ገናና ልጅ ነው። ኢትዮጵያዊነትን አነሳ። የትኛውንም ብሔረሰብ አይነካም። ቴዲ አልነካም። በበቂ መረጃ ተከታትያለሁ። አንድ ጊዜ ሜሲ በጣም ገናና በነበረበት ጊዜ ለአርጀንቲና ሜሲን ለኢትዮጵያ ቴዲን የሰጠ አምላክ ምስጋና ይግባ ብዬ article ሰርቼ አስቀመጥኩ ፈርቼ። ሀጫሉ ጋር ስመጣ ሀጫሉ ይሄን ብሔረሰብ ይሄን ብሔረሰብ አይጠላም፣ አማራን አይጠላም። አምባገነኖችን ነው የሚጠላው ሀጫሉ ከኦሮሞ ይሁን ከአማራ ይሁን ከየትኛው። ለሀጫሉ ሀጫሉ ነፍሱን ይማርና ምስጢር ነበረን ለሚ ቦጃ የሚባል እነሱ በቀውጢ ጊዜ ብቻዬን ለ6 ዓመት ከ2006 እስከ 2010 ከሚስቴም ጭምር ተገልዬ ስወጣ ለመሞት ስገባ መግባቴ እንደዚህ በሚልበት ጊዜ ደብቆ ገንዘብ ይሰጡኝ የነበሩ ልጆች ከነበሩኝ አንዱ እሱ ነው። በአመት በዓል በሌላ ጊዜ ብትሞት ምስጢር ታወጣና ይለኝ ነበር። መጽሐፌም ላይ በገጽ 5 አስቀመጥኩት። ይሄንን ይሄ ሰው አያቴ የአድዋ አርበኛ ዘማች ነው ታለ ነው። በህወሓት ኢህአዴግ 27 ዓመት አድዋ በኢትዮጵያ ደረጃ ተከብሮ የማያውቅ ህወሓት ጠፍታ መጋቢት 4 በሚቀጥለው ዓመት በሚቀጥለው ጊዜ 2010 የአድዋን በዓል 500 ሰንጋ ፈረስ ከነ ግርማ ሞገሱ ጭኖ አምጥቶ መስቀል አደባባይ ላይ ያከበረ ልጅ ነው። ከኢትዮጵያነት ላይ የሚሸሸውን ኦሮሞ፣ ከአድዋ በዓል ላይ የሚሸሸውን ኦሮሞ፣ ከኢትዮጵያነት ላይ የሚገፈትሩትን የአማራ ጽንፈኞች፣ ከኢትዮጵያነትና ከአድዋ ድል ላይ የሚገፈትረውን የ TPLF ቡድን አሸንፎ ኢትዮጵያውያንን አድዋ የኛ ነው፣ አያቴ ሴት አያቴ አድዋ ላይ ዘመተች ማለት ለማን ነው ዘመተች? አድዋ ላይ ለኦሮሞ ብሔር ነው? ለአማራ ብሔር ነው? ለሶማሌ ነው? ለአፋር ነው? አይደለም። ለኢትዮጵያዊነት ነው። የአርበኛ ልጆች ዛሬም ኢትዮጵያ የወታደር ሀገር ናት ዘላለም። ኢትዮጵያ ወታደር ቤተሰብ ሀገር ናት ዘላለም። ኢትዮጵያ አርበኞች ሀገር ናት ዘላለም። ይህ በጣም ይበዛል። ከኔ ከኢብሳ ቤት የሰይድ በሬ ወረራ ለመመከት አምስት የኢብሳ ልጆች ዘምተዋል። ሁለቱም በሰሜን ተሰውቷል። ሶስቱ ገብተው አንዱ በበሽታ ሞተ። ሁለቱ ዛሬም ጡረታ አጥተው ድሆች ናቸው። ከእያንዳንዱ ኢትዮጵያዊ ለኢትዮጵያ ደም አጥንቱን ያላፈሰሰ የለም። አብይ እንደምለው ጅጅጋ ካራማራ እኮ ኢትዮጵያ አጥንትና ደም ነው። ባድሜ እኮ ኢትዮጵያ አጥንትና ደም ነው። ማጮ እኮ ኢትዮጵያ አጥንትና ደም ነው። ስለዚህ ሃጫሉ ጸረ አማራ አልነበረም። ጽንፈኛ አማሮችን፣ ዋልጌ አማሮችን፣ ተሳዳቢ አማሮችን ኢትዮጵያን የፈጠርን እኛ ነን፣ ኢትዮጵያ ጠፍጥፌን የሰራን እኛ ነን የሚለውን እኔም ሃጫሉ በጣም እናጉዛለን፣ እንጠላለን። ከኢትዮጵያ ላይ የሚሸሹትንም ሃጫሉ አልለቀቃቸው። በጣም የሚገርም እዚህ የኔ ፓርቲ ከነበረው አመራሮች መቀሌ ሲመላለሱ ሃጫሉ ያውቅ ነበር። የመጨረሻ interview ሲደረግ ከኦኤምኤን ጋር እንዲህ አይነት ጥያቄ ሲጠየቅ እንዲህ ብሎ ነው የመለሰው። ማንኛውም የኦሮሞ ልጅ አለ ምንድን ነው ጉማ ነው የሚሉት በኦሮምኛ። እርቅ የፓርቲዎች አይደለም የህዝብ ነው። በሚገባ የኦሮሞ ህዝብና የትግራይ ህዝብ ተነጋግሮ ካሳ ተቀባብሎ እስካልታረቀ ድረስ አንድም በፓርቲ ተወካይ የመጨረሻ ፕሮፌሰር መረራ ጉዲና ቢሆን አለ። ፕሮፌሰር መራራ ደረጃን ሰጥቻለሁ አይደል? ከነታደሰ ብሩ ጋር ነበር እስከ ለውጡ ድረስ። አሁን ያለበትን ሁኔታ አንተም ታውቃለህ። ፕሮፌሰር መራራ መቀሌ ከሄደ ከ TPLF ጋር ከተነጋገረ ጸረ ኦሮሞ ነው ያለው ሃጫሉ። የኔ አቋም ይሄ ነው። ከፓርቲ ማስለቀቀኝ ይሄ ነው። ኢትዮጵያ የአርበኞች አገር እንደሆነች ሁሉ፣ የወታደር አገር እንደሆነች ሁሉ፣ የወታደር ቤተሰብ አገር እንደሆነች ሁሉ የባንዳዎቹም አገር ናት። ከስሁል ሚካኤል ቅድም ከላይ ጀምራለሁ። አፄ ዮሐንስ እኮ መልካም ስራ ቢሰሩም ለኢትዮጵያ አንድነት አንገታቸውን ቢሰጡም ፈረንጆቹን ነጮቹን ጎትቶ እኮ አፄ ቴዎድሮስን አስገደሉት እሳቸው ናቸው። ቢሆንም በኢትዮጵያ ቀልድ የሉም፣ ቀልድ አላወቁም፣ ቀልድ አያውቁም። እነዚህ ግን ትህነጎችና የትህነግ ደጋፊዎች እኮ ኢትዮጵያን ድንበር አስደፍረዋል። በዚህ ዓመት እንትዬ ሱዳኖች መሬታችን ይዟል አይደል? ይሄ እኮ የመጨረሻ ጠላትነት ነው። ከትህነግ ጋር ያደረ ሰው ያበረ ሰው ልግጠም የሚል ሰው ለዛውም የተወለደበትን ብሔር አባት እናት እየገደለ አንተ አማጺ ከመንግስት ወታደር ጋር ይዋጋል። ጉልበት ካገኘ ያድርግ። ውጋ ባልደግፍም ባንደግፍም በሰላም ገብቶ መታገል ስችል ምርጫዬ ነው ካለ ከመንግስት ወታደር ይታገል። መንገደኛን በኢትዮጵያ ባህል እኮ ቅድም ነግሬሃለሁ። መንገደኛ ሁልጊዜ የእግዚአብሔር መልእክተኛ ነው፣ አይነካም። ጎራ ብሎ አሳ ሊደርብል ቤተ መንግስት ግባ ነው የሚባለው። ፈረንጅ በር ትቆልፋለች አይደለም? ስነ ውቅራችን፣ ስነ አእምሮ ልቦናችን ከፈረንጅ ጋር አንገናኝ። የኢትዮጵያ ፖለቲከኞች የስልሳዎቹ ከስልሳዎቹ እስከ ዛሬ ድረስ ፈረንጅ እንሁን ነው የሚሉት። ኢትዮጵያዊ ስነ ልቦና ናት። ስለዚህ ቴዲ አፍሮንና ሃጫሉን ያመጣሁት ሁለቱም በየዘርፋቸው ለኢትዮጵያም ለእምነታቸው ድንቅና ብርቅ ነበሩ። ቢቀጥሉ ሃጫሉ ቢቀጥል እርግጠኛ ነኝ መላ ኢትዮጵያ ሕዝብ የሃጫሉ ብስለትና ውስጣዊ እውቀቱ ሲወጣ እንደ ቴዲ ሁሉ ኢትዮጵያዊነቱ ጎልቶ ይወጣ ነበር። ቀጠፉት።